ሰላም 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 ለሁላችሁን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም በተለያየ የዓለም ክፍል የምትገኙ ወገኖች በሙሉ የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁ? ደህና ናችሁ? እኔ በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። እንግዲህ አሁን ወደ እናንተ የመጣሁት አንድ ሀሳብ ይዤላችሁ ነው። በተለይም ደግሞ በመካከለኛው ምስራቅ የምትገኙ ቅዱሳን ወገኖቼ ለእናንተ ነው። በተለይ ይህንን ዛሬ በአካውንቴ የአረበኛ audio Bible፣ የአረበኛ ኦዲዮ መጽሐፍ ቅዱስ upload ማድረግ ጀምሬያለሁ። ቀደም ጀምሮ ሰራ እንደነበር በዚህ ታውቃላችሁ። ነገር ግን ድሮ የነበረው መጽሐፍ በመጽሐፍ ነው። አንድ መጽሐፍ አንዱን ለምሳሌ ዘፍጥረትን ነው ማደርግ የነበር ወይም ደግሞ ኢሳያስን እንደዚሁ አንዱን መጽሐፍ እንዳለ upload ነው የማደርገው። ለአረቦቹ ግን አሁን በጣም ተሳትፎ ስላላቸው እየጠየቁኝም ስለሆኑ ደግሞ ብዙ ሰዎች ደግሞ ይህንን ጊዜ ወስደው upload ለማድረግ ስለ እንትን ስላላሉ ያደረገ ስለሌለ የግድ እኔ ደግሞ እግዚአብሔር ያሳሰበኝን ለምን እነዚህ አረቦች ከተጠሙ ለምን አላዘጋጅም በሚል ጌታ ረድቶኝ አሁን ስራ ስለሌለኝ upload ማድረግ ጀምሬያለሁ። እንደምታውቁት ይሄ የቀደሙ ማለት ነው።
طير فوق الأرض
የቀደሙ
جلد السماء.
ይሄ
فخلق الله التنانين العظام وكل ذوات الأنفس الحية الدباب التي فاضت بها المياه
ይሄ የቀደሙ ነው። እንደምታውቁት ይሄ በአረበኛም በእንግሊዘኛም ነው። አረበኛ እንትን ለሚሉ እንግሊዘኛ ለሚጽፉ ለእነሱ ነው። ይህንን Amazing Arabic Audio Bible Genesis ነው፣ ዘፍጥረት ነው እና 4 ሰዓት ከ47 ደቂቃ ከ01 ሰከንድ ይህንን ነው እያነበቡ ወደ ስንት ሺህ ነው የሚሆነው ነው? ወደ Jesus አንዴ ቆዩኝ። ወደ 33,390 252 like አድርገውታል። እንዲያውም በሙስሊሞች dislike ያደረጉት 13 ናቸው። እንደምታውቁት ይሄ በመቼ ነው ያደረኩት? በ December 25 2013፣ ከ7 ዓመት በፊት ነው። ከዛን ጀምሮ በዚህ እንግዲህ አንዱ ነው። ብዙ ሁሉም መጽሐፍ ስላለኝ ተመልከቱት። ይሄ አሁን ይወያያሉ፣ ይጠይቃሉ። እኔም መልስ እሰጣለሁ። በእንግሊዘኛ ሲጠይቁኝ በእንግሊዘኛ መልስ እሰጣለሁ። በአረበኛም ሲጠይቁ በአረበኛ መልስ እሰጣለሁ። ተመልከቱት፣ ተመልከቱት፣ ተመልከቱት። የሰው ሁሉ እንትን ማለት ነው የሚወያየው የሚወያዩ ለምሳሌ እዚህ ላይ አረበኛ ነው። እኔም በአረበኛ ነው አረጋ እንየው የሚለው የኔ ነው። 3 ዓመት በፊት ማለት ነው መልስ የሰጠሁትኝ ደጋግሜ መልስ የሰጠሁት አለ። ይህ ሁሉ ከአረቦች የሚጠይቁት ነው። ይህንን አደርግልኝ፣ ይህንን መጽሐፍ ቅዱስ ለምን ምዕራፍ በምዕራፍ አታስቀምጥልንም? በጣም ደስ ይላል፣ እንወደዋለን፣ thank you እናመሰግናለን እያሉ እንግዲህ በቋንቋ እንግሊዘኛ መሆኑን አይተው የጻፍኩትን በእንግሊዘኛ፣ በአረበኛ የተጻፈው አረበኛ ነው ያለው። እዚህ አልፎ አልፎ አንዳንድ አረቦች የጻፉት ይኸው በአረበኛ አላህ አላህ የሚለውን ነው። አላህ በመጽሐፍ ቅዱስ ትጠቀማለህ ይጠቀማል አላህ ሚላለ ነው። እኔም አንዳንድ እንትን ለማለት ሞክሬያለሁ እና ታያላችሁ፣ ይህ ሁሉ ሰው የተወያየበት ነው እና ስለጠየቁኝ እኔም ላደርግ ብዬ ኦዲዮውን አርጌያለሁ። እንግዲህ የአረበኛ Bible፣ የአረበኛ audio Bible አላህ የሚለውን ነው የሚጠቀሙት። እኔ የምጠቀመው እንኳን ይሄ ነው። ብዙ የኔ የአረበኛ መጽሐፍ ቅዱስ ይሄ ነው አሁን የምጠቀምበት።
في البدء كان الكلمة، والكلمة كان عند الإله، وكان الكلمة الإله.
አያችሁ፣ في البدء كان الكلمة كلمة عند الإله እያለ ይናገራል እና አላህ አይደለም ኢላህ ነው።
የሚለው የዚህኛው መጽሐፍ እንደምትሰሙት አሁን ላሰማችሁና።
في البدء كان الكلمة.
في البدء كان الكلمة፣ በመጀመሪያ ቃል ነበር።
والكلمة كان عند الإله.
ቃልም ከኢላህ ጋር ነበር። ከአላህ አይልም፣ ከኢላህ ጋር ነው የሚለው።
وكان الكلمة الإله.
وكان الكلمة
في البدء كان
ቃሉም ኢላህ ነበር ነው የሚለው። ይሄ ነው።
الكلمة، والكلمة كان عند الإله، وكان الكلمة الإله.
ይህንን ነው የምጠቀመው ማለት ነው። ይኸው ይኸው።
هذا كان في البدء عند الإله.
عند الإله it was Stop።
هذا كان في
ይሄ ነው የምጠቀመው። እኔ የአረበኛ መጽሐፍ ሳጠና ወይም አረበኛ እንትን ስል የምከታተለው በዚህ እንትን ነው። አሁን ይሄ ግን ብትሰሙት the same የሆነውን ብዙ ኢትዮጵያውያን ሙስሊሞች ለእናንተ ማብራሪያ ልሰጣችሁ ነው። ለምሳሌ ይሄኛው ተመልከቱት። ፊል
سفر التكوين.
ኦ ታክዊን ነው አይደለም፣ አላህ ነው የሚለው አሁን።
الأصحاح الأول.
This ዘፍጥረት ነው፣ ዘፍጥረት ነው።
خلق الله السماوات.
خلق الله፣ الله አላህ ነው የሚለው። ስለዚህ የአረበኛ የግብጾች በጣም ደስ የሚለኝ ኦዲዮ ስለሆነ brother አብዱል ኖሽሪ ከሱ ጋር እንትን ብዬና ከ Faith community ጋር፣ ማን ነው፣ ከ Faith Comes by Hearing ከነሱ ኦዲዮውን በፍቃድ አግኝቼ ነው edit አድርጌ ለእናንተ ያቀረብኩት። ስለዚህ በእናንተ በእንትን ያላችሁ ወገኖች በሙሉ፣ በመካከለኛው ምስራቅ ያላችሁ፣ በሳውዲ ያላችሁ፣ ድሮ ስትጠይቁኝ የነበረው ይኸው አሁን ምዕራፍ በምዕራፍ አድርጌዋለሁ። ይህንን ምክንያቱም ስጽፈው ሶፍትዌሩ ስለማይጽፍልኝ በእንግሊዘኛ ነው ያረኩት። ይህ ሁሉ ዛሬ ነው upload ያረኩት ምዕራፍ በምዕራፍ፣ ማቴዎስን ምዕራፍ በምዕራፍ፣ ዮሐንስን ምዕራፍ በምዕራፍ፣ አሁን ደግሞ ዘፍጥረትን ጀምሬ ጌታ ቢፈቅድ እያንዳንዱ ምዕራፍ በምዕራፍ፣ ምክንያቱም አንድ ሰው 4 ሰዓት ከምናምን እንዴት ያነባል? ይሄ በጣም እንትን ይላል ብዬ እንዲህ አድርጌዋለሁ። Monetize አላረገውም፣ copyright ስላለበት ገንዘብ አላገኝበትም፣ ምንም አላገኝ። ግን ዋናው ነገር ጌታን ሰዎች ይወቁ፣ ያገኙ፣ በእያንዳንዱ ምዕራፍ እያነበቡ በሰዓታቸው በ3 ደቂቃ፣ 4 ደቂቃ፣ 5 ደቂቃ፣ 7፣ 8፣ 10 ደቂቃ፣ 13 ደቂቃ ይሆኑ አሁን 13 21 እንደዚህ ይጠቀሙ። አረቦችም አረበኛ የሚችሉም የእግዚአብሔር ቃል ይድረሳቸው ብዬ ለዩቱብ ማህበረሰብ ይህንን እያዘጋጀው ነው ያለው። ጌታ ቢፈቅድ ይህንን ስጨርስ ወደ አረበኛ title ኡን በአረበኛ ያደርገዋለሁ። ስለዚህ በመካከለኛው ምስራቅ ያላችሁ እህቶች፣ ወንድሞች፣ ወገኖች share እንድታደርጉ አደራ በሰማይ አደራ በምድር እላችኋለሁ። እናንተ ደግሞ dislike ያደረጋችሁ አላችሁ። አሁን ምንድን ነው ያረጋ እንዴ ዞረበት እንዴ፣ እኛ አማርኛ ነን አረብ አይደለን፣ ምንድን ነው ይሄንን ምናምን ብላችሁ እንትን ያላችሁም አላችሁ። ምንድን ነው dislike ያረጋችሁ አላችሁ። ለምንድን ነው ያንን ያረኩት? ምክንያቱም እዛ ውስጥ አረበኛ የምትችሉ ብዙዎች ያላችሁ፣ አረብ ሀገር ያላችሁ አላችሁ ብዬ ነው። አረብ ሀገር ከሌላችሁ ምንም ችግር የለውም፣ ምንም ችግር የለውም። አትመልከቱት፣ ምንም እንትን አያመጣም። እና ወደፊት የህንዲ በህንድ ቋንቋና በልዩ ልዩ ቋንቋዎች አዘጋጅቼ እዚህ አንዳንድ post ሳረግ ሌሎቻችሁ ቅር እንዳትሰኙ። አሁን ለምሳሌ የዛሬ post ካረኩት dislike ያረጋችሁ አላችሁ፣ ደስ ያልተሰኛችሁ አላችሁ። ምንድን ነው አረበኛ አምጥቶ እንትን ይላል፣ እኛ አረበኛ እንትን አንልም፣ ምንድን ነው የሚል አስተያየት ያላችሁ። አሁን ለምሳሌ እዚህ እስቲ ያ እነዚህ ሁለቱን ነው ያደረግኩትኝ። ሁለት ሰው dislike አድርጋችኋል እና ቅር ስለተሰኛችሁ ማለት ነው። እዚህ ላይ ያለ dislike comment 66% በጣም እንትን dislike ያደረገው ሰው አለ ያረጋችሁ። ለምንድን ነው ያለ ቋንቋችን ለምን አረጋ እዚህ ያስገባ ብላችሁ ነው። በጣም ይቅርታ። ምክንያቱም እህቶችና ወንድሞች ስላሉ እዛው አይተው እዚህ ሲደርሳችሁ ከዚህ ብዙ አላረግም። ይሄ የእናንተ የአማርኛ የመጽሐፍ ቅዱስ እንትን ነው፣ የመጽሐፍ ቅዱስ መማሪያና የአማርኛ መማሪያ ነው። ነገር ግን አንድ ወይም ሁለት ሶስት ቪዲዮ ነው ማረገው። ዋናው የእንትኔ አያችሁ፣ እዚህ አረበኛ የለበትም። ይሄ አማርኛ ነው አይደል? የቅድሙ ስታዩት ያንኛው የወጣሁት በአረበኛ ነው ሁሉ የጻፍኩት በዚህ ያለው ማለት ነው። ምክንያቱም ብዙ account አለኝ። ለአረበኛ ለሚችሉ፣ ለህንድ፣ ለፈረንሳይ፣ ለሁሉም ለሁሉም መጽሐፍ ቅዱስን አደርሳለሁ ብዬ ስለምል በዛ ነው እንግዲህ ጌታ ምናልባት በእኔ ደግሞ ኦዲዮውን ሰምቶ የሚድን ይኖራል፣ ብዙ ነገር ይኖራል እና እግዚአብሔር ይሰራል። ስለዚህ ለጌታ ለኢየሱስ ክርስቶስ ስንል ነው ይህን ሁሉ የምናረገው እና ቅር እንዳትሰኙ፣ dislike እንዳታረጉ፣ ይልቅስ በተቻላችሁት መጠን share እንድታረጉ እናንተም እንኳን ሌላ ባትችሉም ሙስሊሞችን በመጋበዝ ሰው እንዴት እንደሚወያይና እንትን እንደሚል share እንድታደርጉ አደራ በሰማይ አደራ በምድር ምላችሁ ወንድማችሁ አረጋ ቀስቅስ ከእናንተው ጋር የእምነት ወታደር የእምነት አርበኛ የሆንኩት ወንድማችሁ ነኝ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። በአረበኛው ማአሰላማ ማአሰላማ እላችኋለሁ። ደህና ሁኑልኝ። Bye bye።